ቤተሰብ ሲመጣ ያው faint በልቼ ራሴን ስቼ ምናምን ነው የሚደርሰው እንግዲህ።
እንደዚህ ሆኖ አያውቅም።
ሰላም ሰላም፣ ውድና የተከበራችሁ family ዎቻችን እንዴት ናችሁ? አማን ነው ወይ? ዛሬ በጠዋት ተነስተናል። ያው ቤቲም ቁርስ ሰርታለች። Kitchen ላይ ጉድ ጉድ እያለች ነው። እንዴት ናችሁ? አማን ነው ወይ? እኔ ያለው እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ ጤና፣ ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ ቤተሰብ ቤኪን ልናጨልለው ነው። እኔና ቤቲ ሆነን፣ ስማቸው ደግሞ የምታታብኝ ነገር ቤቲ ቤኪ፣ ቤቲ ቤኪ፣ ሁለቱም ስጠራቸው ደግሞ አቤት የሚለኝ ነገር እንዴ ተምታታብኝ እኮ እኔ። እና ቤተሰብ ዛሬ ቤኪን ትንሽ እናስጨንቀው፣ ምክንያቱም ትንሽ ከ prank ከተደረገ በጣም ቆየ። እስቲ ዛሬ ደግሞ ትንሽ እናጨልለው ብለን እኔና ቤቲ፣ ያው idea ው የተመታ ቢሆንም ቤቲ ግን ካልሰራ ነው ሞቼ እገኛለሁ አለች። ካልሰራ ነው ሞቼ እገኛለሁ አለች። እንግዲህ prank ኡ ምን መሰላችሁ ቤተሰብ፣ ያው ቤኪ እስቲ ምን ያህል ነው እኔን እንትን የሚለኝ ማለት አሁን እንጀራ ሊያመጣ ነው የሄደው ቤተሰብ። ሲመጣ ያው faint በልቼ ራሴን ስቼ ምናምን ነው የሚደርሰው። እንግዲህ ምን ያደርጋል ቤተሰብ፣ ውጪው ዝናብ ነው። በዚህ ዝናብ ምን አድርጎ የት እንደሚወስደኝ በምን ምን ምን እንደሚፈጥር ብቻ አላቅም። ምን አይነት reaction እንደሚያሳይም አላቅም። ቤቲ ነይ እስቲ። ዛሬ ብድርሽን ልትመልስ ነው ቤተሰብ፣ ዛሬ ብድሯን ልትመልስ ነው። ፈገግታ በፈገግታ ሆነሽ ታስጨንቂዋለሽ
እንዴ? በደንብ ነው እንጂ ማስጨንቀው።
አዎ ዛሬማ ጉዱ ነው የምናፈላው። እስቲ ምን እንደሚያደርግ፣ የምታደርጊው ምን እንደሆነ ታውቂያለሽ? ወይኔ ወይኔ፣ በቃ አንቺ እንትን ትያለሽ። በቃ እኔ ራሴን ስት እንዴት ነው የምትሆኚው? አንቺ ራስሽ ብስት እንዴት ነው የምትሆኚ? አልስትም ግን እንዴት ነው የምትሆኚው? እሱ reaction አሳዩ ለሱ ትክክለኛ እናስመስለው። ልጁ ትንሽ እንትን ስለሆነ prank ለመደረግ ትንሽ ይከብዳል እና በደንብ አሳምነን ዛሬ እናጨልለዋለን።
በደንብ ነው የምናጨልለው።
ከዛ ቁርስ እናበለዋለን ማለት ነው ቤተሰብ።
የዛን ቀን prank እኮ
እያባነነሽ ነበር ነው።
እየባነንኩ ነው።
አይ ዛሬ ብድርሽን ትመልሻለሽ። ያው ቤኪ ትንሽ ችግር አለበት፣ ራሱም ሊስትብሽ ይችላል። ትንሽ ጠንቀቅ ብለሽ ምናምን እና ቤተሰቦች ያው ከቤቲ ጋር አዲስ አበባ እንዴት አየሻት?
አዲስ አበባ በጣም ደስ ትላለች።
ደግሞ አምሮብሻል ከመጣሽ።
በነገራችን ላይ ቤተሰብ እዚህ ከመጣ በኋላ ትንሽ ተመችቶኛል።
የምር ተመችቶሻል። በጣም ነው ያማረብሽ እህቴ።
አመሰግናለሁ።
እንኳን መጣሽልኝ። ምኑ ነው የተመቸሽ ግን?
እኔ እንጃ ብቻ አላውቅም። Physically ላይ ራሱ ለውጥ አይቻለሁ።
የምር እንዴት አየሽ?
ጌታ አይ ብቻ ተመችቶኛል።
ቤተሰብ እኔ ስቀበላት 19 ኪሎ ነበረች። አሁን ወደ 50 ኪሎ።
እኔ ተንከባክቢያት ነው እንዴት ነው?
ተንከባከብሽኝም ተንከባከብኩሽም። ያው እየተንከባከብኳት ነው፣ ተንከባክባኛለችም።
ግን ጌታን ያለመዋሸት በጣም ተንከባክቦኛል እግዚአብሔርን።
መድኃኔዓለምን ዝም በሏት። ጠዋት ትነሳለች፣ ቁርስ ትሰራለች፣ ምሳ፣ እራት፣ እንዲህ ፊዳዋን ልብስ ታጥባለች።
ጌታ ዝም በሉ።
ዝም ጌታን የምር
ሴት የምትሰራውን ስራ እሰራለሁ።
እና ታዲያ ይሄ ነገር እኮ እዚህ አዲስ አበባ ውስጥ ይሄ ነገር በክፍያ ነው ያለው። ይሄ ነገር ደግሞ ይሄን ነገር ስለሸፈንሽልኝ የኔ ውድ እህት thank you። ስለመጣሽ ደግሞ በጣም ደስ ብሎኛል።
በነገራችን እኔም ስለመጣ ደስ ብሎኛል። በፈገግታ አትቀበል።
አይ አናደሽኝ ነው እንጂ እኮ ስለመጣሽ እኮ እኔ በጣም ደስተኛ ነኝ።
ግን ደስ ብሎኛል።
እና በቆየሽባቸውም ጊዜ እዚህም በነበርሽበት ጊዜ አሪፍ ጊዜ አሳልፈሻል።
በጣም ጌታ ደስ ብሎኝ ነው ያሳለፍኩት። እንኳን መጣሁ ነው ያልኩት።
እና አላሳፈርኳችሁም ቤተሰብ። እና ቤተሰብ አሁን ሊመጣ ስለሚችል እንትን ነው፣ አሁን በስልኬ ነው እየቀረጽኩ ያለሁት። ይሄኛው አለች እዛች ግድግዳው ጋር ይሰጥቅ እዛ ጋር የቤቲ ፍራሽ አለና ፍራሽ ውስጥ እንደብቀዋለን። ከዛም በኋላ እኔ faint በልቻለሁ የለውም። ከዚህ በኋላ አንገናኝም፣ አንተዋወቅም። እሺ ይኸውልሽ ተሰቂና ማለት ነው። ተነስቼ ከተኛሁበት ተነስቼ በቴስት ተነቅልሻለሁ።
አልስቅም።
እንዳትስቂ እሺ።
አይ እሱን በደንብ ፈልገው።
ይሳካልናል። አዎ። እና ቤተሰብ አሁን ካሜራችንን እዛ ጋር እንደብቃለን። Let's go። እንዳትስቂ እንዳትስቂ። Faint ልበላ ነው guys። እንግዲህ በተሻለ መጠን ማለት ነው ውሃ እንዳይነካኝ አድርጊ።
በዛ ላይ በነገራችን ላይ
ቤተሰብ እኔ ውሃ ሲነካኝ አልችልም። ትንሽ ፊቴ እንኳን ውሃ ሲነካኝ ልባነን እችላለሁ፣ ግን ውሃ እንዳታረግበት በይው እሺ። መጥፎ መንፈስ አለ። ጌታ ይኸውልሽ በውሃ እንዳይነካኝ ለመቆጣጠር እሞክራለሁ፣ ግን ውሃ ሲነካኝ አይ ይሆናል አይደል? አሁን ቢያበሰብሰኝስ ችግር አለበት ልጁ ደግሞ ጌታን ያበሰብሰኛል። ያ ስለሆነ ማለት ነው ቤተሰብ faint ለመብላት ቀላል አይደለም። እንግዲህ faint መብላት ቀላል አይደለም። አሁን ራሱ ተኝቼ እንዴት ነው እንቅልፍ የምተኛው? እግሬ ሲነካኝ
ማርክ የሆነ faint በላህ እንዴ?
ከዚህ በኋላ አበልቻለሁ።
ማርኬ ማርክ፣ ወይኔ ጉዴ እናቴ! ማርኬ ማርክ፣
አንተ ማርክ፣ አንተ ማርክ፣ ማርቆስ፣ በኢየሱስ ስም አንተ ምን ሆኖ ነው? አንተ ማርክ፣ ማርክ፣
ማርኬ፣
ምን ሆኖ ነው? ምን ሆኖ ነው? ምን ሆኖ ነው? አንቺ ቤቲ፣ በመድኃኒዓለም አንተ
ማርክ፣ አንተ ወይኔ በመድኃኒዓለም ማርኬ ወይኔ
ምን ሆኖ ነው? አንቺ በስመ አብ ወወልድ ወመንፈስ ቅዱስ
እናቴ ድረሽ። አንተ
አንተ ማርክ፣ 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 አንተ ማርክ፣ ምን ሆኖ ነው?
ማርክ፣ ማርክ
ኧረ በማርያም
በእናትህ ሽንት ቤት ሄጄ ነበር ስመለስ ወድቆ አገኘሁት።
ምን በመድኃኒዓለም አንቺ እንደዚህ እኮ ሆኖ አያውቅም ከዚህ በፊት። ወይኔ ማርክ፣ ውሃ ላምጣ።
አንተ እናቴ ድረሽ። አንተ ማርክ፣ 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 ቆይ አይደለም፣ ውሃውን አታርግበት፣ ውሃ አታርግበት።
ማለት ውሃ አታርግበት።
ማርኬ አንተ
ወይኔ በረከት፣
ወይኔ እናቴ ድረሽ። አንተ ማርኬ እኔ አላየሁትም።
ምንም አላየሽውም? አሞኛል ምናምን አላለሽም?
ምንም አላለኝም።
እሺ እንጀራ ገዝቼ እስከመጣ ድረስ ምንድን ነው?
እኔ ራሱ አላውቅም። ሽንት ቤት ደርሼ ስመጣ ወድቆ አገኘሁት። አንተ ማርኬ፣ ማርኬ ተነስ በእናትህ አንተ
አያመውም እኮ ከዚህ በፊት በኢየሱስ ስም።
ማርኬ አንተ ወይኔ እናቴ ምን ሆኖ
የመታው ቦታ የለም ሲወድቅ።
ማርክ እናቴ አንተ ማርክ በእናትህ ተነስ።
ጸበል ላምጣ እ?
እሺ ይዘና እስኪ አንተ ማርክ፣ ማርኬ፣ ማርኬ አንተ ምን ሆነህ ነው? ጸበል ላምጣ ሲልሽ እና ታዲያ ምን ልበል? አይደለም በደንብ ማርክ
ጌታ ሆይ ሊያበሰብሰኝ ነው ይሄ ልጅ።
አያበሰብስም ያለው ችግር የለም። አያበሰብስም።
አፈር ብዬ ውሃ እንዳያደርግብኝ አላልኩም።
እንዲህ ውሃ ያደረግበት ትንሽ ትንሽ ብቻ እንደዚህ እንደዚህ ነው የሚያደርገው። ጠንከር በል ጠንከር በል ማርኬ። ወይኔ አንተ ማርክ
ምን አይነት ቤት ነው? አንድ ጸበል ያለው ሰው አይኖርም።
ማርክ ወይኔ ጉድ ይፈላ ማርኬ እናቴ።
ወይኔ በረከት። እሺ ምን ላድርገው?
እኔ አላውቅም።
ለብርኬ ጋር ልደውል እንዴ?
አትደውል አትደውል፣ ተው ይደነግጣል። አንተ ማርኬ
ደግሞ የሉም እሱ እዚህ ራሱ
ማርኬ አንተ ወይኔ ቤኪ ከዛ ፊት እንደዚህ አድርጎት ያውቃል እንዴ?
እኔ እንደዚህ አድርጎት አያውቅም። ጭራሽ እኔ አመመኝ ሲል እንኳን እኮ ሰምቼው አላውቅም።
አንተ ማርኬ አንተ እሺ ቤኪ እንደምናደርገው ቤኪ ጨነቀኝ እኮ።
መድኃኒዓለም።
ማርክ።
ከዚህ በፊት እኮ እንደዚህ ሆኖ አያውቅም።
ማርክ።
በረከት።
ኧረ ቤኪ በእናትህ እኔ ጨነቀኝ።
እሺ ምን ላድርግ በቤቲ በመድኃኒዓለም።
ማርኬ።
በስመ አብ ወወልድ ወመንፈስ ቅዱስ።
ማርኬ በእናትህ ተነስ።
በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ በስመ አብ ወወልድ ወመንፈስ ቅዱስ።
እስኪ ፍራሽ ላይ እናድርገው። ቤኪ።
በስመ አብ ወወልድ ወመንፈስ
አንዴ በእናትህ ይሄ እንዳለ በጣም ነው የሚቀዘቅዘው እና ፍራሽ ላይ እናድርገው እስኪ።
አንቺ አታልቅሺ፣ ደህና ነው እኮ። መነሻ አያት አዎ፣ ከአደባባይ ዞር ብሎ አዎ። ያኔ ሆስፒታል እዛው አዎ፣ ሆስፒታል መሄድ ነው የምፈልገው። አዎ በእናትሽ ወንድሜን አሞት ወድቆ ነው። እሺ፣ text አድርጊልኝ። እሺ፣ እደውልለታለሁ። እሺ፣ ቆይ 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 ቆይ፣ ያው አንገቱን አታንቀሳቅሺ፣ እሺ? እንደዚህ እንደዚህ። አሁን መኪናው ይመጣል፣ ይዘነው እንሄዳለን። ቤት ይረፍ። ቆይ ዞር እደውልለታለሁ፣ ይመጣል መኪናው። እሺ፣ ይዘነው እንሄዳለን። እዚህ ቅርብ ነው። እሺ፣ አትጨናነቅ እያልኩ እኮ ነው። መጨናነቅ አለ። በጣም ስለተጨናነቀ እኮ ነው ሰው። Hello፣ ወይ ወይ አባቴ። አዎ፣ እጥፍ እንዳልክ አዎ።
ጀርባ ላይ፣ አዎ፣ ጀርባ ጀርባ ላይ፣ አዎ፣ ጀርባ ላይ ደርሰሃል። እሺ። ይሄ ትወጣለህ። ነጭ ጃኬት ነው የሰጠህ፣ ትወጣለህ። እሺ። አንቺ አራግቢለት መኪና።
ቤተሰብ ተኝ፣ እንደዚህ ነይ፣ ነይ ተኝ።
ሁለታችን
እኔ ልደበቅ።
ሸባብ ልክ ነው። ሸባብ ላይ
ቤተሰብ የለውበት የቤተሰብ ነው። እንደዚህ እንትን አለ። ከዛ ማለት ነው አንቺ ሲከፍትሽ prank እንደሆነ ያቀርባል። እኔ እንትን ውስጥ አልደበቅ።
ቤቲ፣ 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 ምንድን ነው? ተነስ።
አሁን የጠራው ራይድ ፍጥነት መልስ። አበሰበስከኝ በስብሱ። አገኘሁ አገኘሁ አገኘሁ። በዚህ የራይዱን ብር እሸፍናለሁ፣ ችግር የለውም። የመጣበትን እሸፍናለሁ። የኔ አባት አይንሽ ሁላ ቀላ።
እንደዚህ አይነት ነገር ጀመር።
ሰነተስ አንተ ነህ እኮ ያስጀመርከን።
እሺ፣ prank ይሰራ ሲሆን prank ይሰራ፣ ግን እንደዚህ እንዴት?
አገኘው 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 በዚህ ማለት ነው። ይህ ሲያንስ ነው። እኛ የማያሰብነው ምናምን ደም ምናምን ተቀባብቼ ምናምን ነበር። ቀለል አድርገንልህ ነው። ቤቲ ነች faint ብቻ ብላ ችግርም ናቸው። ትሳፈጣለህ።
እሺ።
ሁለተኛ prank ታደርጋለህ።
በቃኝ።
እ?
በቃኝ።
በቃ ነይ እኔና አንቺ።
አይናችሁን ማየት አልፈልግም።
እሺ እንውጣ። ነይ የራይዶን ብር ልክፈልሽ።